ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ደግሞ የምናየው እንግዲህ text ላይ ነው ያለነው። ምክንያቱም ትናንትና text ን እያየን ነበረ። Add text እንበልና ያላየናቸውን ነገሮች እናያለን ማለት ነው። የምንጀምረው የዛሬውን class ኣችንን ደግሞ እዚሁ ጋር እንምጣና አሁን ይህን text እንዳለ ጽፌዋለሁኝ። ስለዚህ እዚሁ ጋር እንምጣና double click እናድርገው። እዚህ ጋር እንደምታዩት እንግዲህ template አለ፣ fonts አይተናል። ሌላው style የሚል ነገር አለ። Style ን ካየን በኋላ effect እንዲሁም አኒሜሽን፣ እነዚህን ነገሮች በምን ስራ አይተናል? Add text ላይ አይተናል ማለት ነው። ዛሬ ደግሞ የምናየው sticker ከሚለው ቀጥለን እናያለን ማለት ነው። Sticker እዚህ ጋር እንደምታዩት እንግዲህ ይህን text ማጥፋት እንችላለን። ምክንያቱም sticker ከሚለው ጀምረን ነው ዛሬ የምናየው። እንደምታዩት ይሄ ቪዲዮ play ብዬ ባሳያችሁ ምንም አይነት ጽሁፍ የለውም፣ ምንም አይነት text የለም። ሙሉ በሙሉ እንደምታዩት በጣም beautiful የሆነ color correction የተሰራ ቪዲዮ ነው። ምንም ሌላ ነገር የተሰራ ነገር የለውም። ቪዲዮ ሙሉ በሙሉ በጣም አጭርና ግልጽ የሆነ ቪዲዮ ነው። በደንብ የሚታይ quality ያለው ቪዲዮ ነው። Sticker ልበለውና ከ sticker ጀምረን ያለውን ነገር እኒ sticker ላይ እንደምታዩት እንግዲህ sticker ን ስትጠቀሙ በነገራችን ላይ የተለያዩ የምትጠቀሙባቸው ምክንያቶች ይኖራሉ። አንድ ቪዲዮ ላይ ሙሉ በሙሉ ትጠቀሙታላችሁ ማለት አይደለም። ነገር ግን የምትጠቀሙበት የሆነ ምክንያት ይኖራችኋል። Sticker ላይ እንደዚህ ጋር እንደምታዩት እንግዲህ ወደታች እንደማሳያችሁ የተለያዩ ነገሮች አሉት። ያው እዚህ ጋር እንደምታዩት ለምሳሌ direction የሆነ ነገር ማሳየት ብትፈልጉ direction just እዚህ ጋር የ direction ወይም የ arrow ምልክቱን select ልታደርጉ ትችላል። የሆነ sound ልታሳዩ ከፈለጋችሁ የሆነ ሳውንድን እዚህ ጋር እንደምታዩት sound ነገሮችን ልታሳዩ ብትፈልጉ ልክ እንደዚህ zoom in zoom out ማድረግ ትችላላችሁ። ራሱ ነው እዛው ላይ click አድርጋችሁ ይዛችሁ duplicate ማድረግ ትችላላችሁ። እዚህ ጋር በነገራችን ላይ ይሄ ከታች ያለው duplicate ማድረጊያ ነው። እንደምታዩት አሁን duplicate ነው የሆነው። እንደምታዩት ይኸው duplicate ሆኖልኛል። አሁን ድጋሚ ብነካውም እንደዚሁ duplicate ያደርገዋል ማለት ነው። Cancel ለማድረግ ወይም ለማጥፋት ደግሞ እዚሁ ጋር መታችሁ እንደዚሁ cancel ማድረግ ትችላላችሁ። የ X ምልክቱን ስትነኩት cancel ያደርግላችኋል። ይሄኛውንም ልክ በተመሳሳይ እንደዛው ነው። ይቺ እዚህ ጋር ያለችው ነገር ደግሞ zoom in zoom out ማድረጊያ ነች። ሌላው እዚህ ጋር ከላይ ያለውን ነገር እንደዚህ እንደምታዩት ከላይ ያለው እንደዚህ ብነካላችሁ ምንድነው አኒሜሽን ማድረጊያ፣ ለምሳሌ ሲገባና ሲወጣ ያለውን ነገር አኒሜሽን መስሪያ፣ እዛ ጋር ስለነካሁት ብቻ ይህንን type ነው የከፈተልኝ ማለት ነው። ይህንን አኒሜሽን ነው የከፈተልኝ ማለት ነው። ለምሳሌ እኔ ከዚህ ውስጥ ይሄኛውን በዚህኛው side እንዲሆን ብፈልግ በ spring በሚለው እንደምታዩት እዛ ጋር ከላይ ይኸው እንደ spring ይሆናል ማለት ነው፣ በራሱ ጊዜ ማለት ነው። ስለዚህ እናንተ የምትፈልጉትን ነገር ማድረጊያ ነው ማለት ነው። ይሄኛው የመጨረሻው የላይኛው ምንድነው? X ማድረጊያ ወይም cancel ማድረጊያ ነው። Sticker ላይ ስንመጣ እንግዲህ በሰፊው የምናያቸው ነገሮች የምትጠቀሙበት ቦታ ይወስነዋል። አብዛኞቹ pro ይበዛሉ እዚህ ጋር፣ በእርግጥ ግን pro የማይበዙም ደግሞ አሉ። እንዳልኳችሁ በዚህ ጋር አብዛኞቹ ስታያቸው pro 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 ናቸው። ይህ ማለት ከፍላቸው የምትጠቀሟቸው ነገሮች ናቸው። እዚህ ጋር ወደ ጎን እንደዚህ እያደረጋችሁ በምታዩት ሰዓት፣ scroll እያደረጋችሁት በምታዩት ሰዓት ብዙ ነገሮች አሉ። ትንሽ ኔትወርክ ያዝ አድርጎታል እኔ ጋር። Sticker አንድ ቪዲዮ ላይ አይታችሁ ከሆነ sticker ኦችን በዚህ መንገድ መጠቀም ትችላላችሁ። በጣም easy ነው፣ ቀላል በቀላሉ ነው የምትጠቀሙት። CapCut ላይ አብዛኞቹ ነገሮች easily ነገሮችን ቀለል ያደርጋቸዋል። Adobe ላይ ስትመጡ እነዚህን ለመጠቀም ትንሽ አስቸጋሪ ነው። ወይ green screen የሆኑ ቪዲዮዎችን አምጥታችሁ ምናምን ነገር ነው የምትሰሩት ማለት ነው። እዚህ ጋር ግን ቀላሉ እንደዚህ ማግኘት ይቻላል ማለት ነው። ሌላው እንደዚሁ ወደ ጎን እንደዚህ እያሳለፍኩኝ ሲሄድ ደግሞ አሉ፣ በጣም ብዙ ናቸው። እዚህ ጋር እንደምታዩቸው እንግዲህ እንደዚህ scroll እያደረኩ ሳሳያችሁ በጣም ብዙ ናቸው። የተወሰነ ኔትወርክ ያዝ አድርጎታል። እንደምታዩት በጣም ሰፊ፣ በጣም ብዙ ነገሮችን አጠቃሎ የሚይዝ ነገር ነው ያለው ማለት ነው። እዚህ ጋር እንደምታዩት እንግዲህ direction፣ arrow ምናምን ነገሮች አሉ። Scroll እያደረግን በምንሄድ ሰዓት ብዙ ነገር ነው የምናየው። Vlog የሚል አለ እዚህ ጋር እንደምታዩት። ስለዚህ sticker ላይ ስንመጣ የምንጠቀመው ነገር በጣም ሰፊ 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 ነገሮች ናቸው። እጅግ በጣም important ናቸው። ለምንም ነገር የሆነ ነገር የሆነ እየተናገራችሁ ስላላችሁት ነገር ለማሳየት ስትፈልጉ ያን ለምሳሌ ስለሆነ አየር ሁኔታ የሚናገር የሆነ ቪዲዮ editing እየሰራችሁ ከሆነ እዚህ ጋር መታችሁ የ weather ሁኔታዎችን ልትገልጹበት የምትችሉበት የሆነ በምልክት የምታሳዩት ነገር በቀላሉ ለሰዎች ግልጽ የሆነ ቪዲዮ ይሆናል ማለት ነው። እናንተ ይህንን ተጠቅማችሁ ስትሰሩ። ከ sticker ወጥተን ደግሞ ሌላው እዚህ ጋር ስንመጣ caption ነው። Caption ላይ ባለፈ አይተነዋል። ያን ያክል important ም ነገር አይደለም። እጅግ በጣም አስፈላጊ የሆነ ነገር አይደለም። ብታውቁት የሚጠቅማችሁም ባታውቁት የሚጎዳችሁ ምንም ነገር የለውም። ምክንያቱም video editing ስትሰሩ ያን ያክል important ነው የምትሉት ነገር አይደለም። እሱ ላይ የምታገኙትን ነገር በሙሉ effect ላይ ታገኙታላችሁ። ስለዚህ effect ላይ ያያችሁት ነገር ስለሆነ ብዙ የተለየ ነገር ያላወቃችሁት ወይ ደግሞ ቅር ያላችሁ ነገር ሊሆንባችሁ አይገባም። ዝም ብሎ ተራ ነገር ነው። ምክንያቱም እናንተ video editing ላይ፣ እኔ video editing ላይ በጣም ብዙ አመታቶችን ቆይቻለሁኝ። ያንን ያክል CapCut ን በስነ ስርዓት አውቀዋለሁኝ። በደንብ pro ዎችንም ተጠቅሜያቸዋለሁኝ። በ pro ዎች እጠቀማለሁ፣ በዚህኛውም በ free ው እጠቀምበታለሁኝ። ግን normal የሆነ ነገር ነው። ስለዚህ ይህን በማወቃችሁ የሚቀርባችሁ ምንም ነገር የለም። እዚህ ጋር language ትመርጣላችሁ። Language ከመረጣችሁ በኋላ ምንድነው የምታደርጉት? እዚህ ጋር እንደምታዩቸው እንግዲህ የተለያዩ የ text አይነቶች አሉ። ይህ ማለት Effect ላይ አይታችሁት ከሆነ effect ላይ የሆነ ነገር ጽፋችሁ ከዛ የ text ኡን አገባብ in out and እንትን የሚል ነገር አለ። እዚህ ጋር ወደኋላ ተመልሼ ላሳያችሁና እዚህ ጋር እንደምታዩት እዚህ ጋር የምታገኙትን ነገር ነው። አኒሜሽን የሚል ነገር አለ። እዚህ ጋር in out and loop የሚሉ ነገሮች አሉ። እዚህ ጋር የምታገኙትን ነገር ነው እዛ ጋር በተለየ side እንዲጽፍላችሁ የምታደርጉት ማለት ነው። እዚህ ጋር እንደምታዩት እንግዲህ ይህን zoom አድርጌ እዚህ ጋር እንደዚህ አድርጌ ባሳያችሁ ይሄን እንደዚህ select በማደርገው ሰዓት በዚህ መንገድ ይጽፋል ማለት ነው። Enter text ምንም ጽሁፍ አላስገባንም። እኛ ግን caption ላይ ስትመጡ የተለየ ነገር የቀረባችሁ እንዳይመስላችሁ ማለት ነው። ከዛ ቀጥዬ text to audio የሚል ነገር አለ። Text to audio ማለት እንግዲህ እዚህ ጋር እናንተ text አለ። ያንን text ኡን ምንድነው የምታደርጉት? Text ትጽፋላችሁ ወይም paste ታደርጉታላችሁ ሌላ ቦታ ላይ የጻፋችሁትን። ከዛ ያንን ነገር ምንድነው የምታደርጉት? በ sound just እንትን እንዲል ይሄ generate እንዲያደርገው voice over ያደርግላችኋል ራሱ ማለት ነው። ከዛ ምንድነው የምታደርጉት? ያንን voice ኡን ራሱ መምረጥ ትችላላችሁ። እዚህ ጋር ከታች እንደምታዩት ለምሳሌ example ምናምን የሚል ነገር አለ። እዚህ ጋር ከላይ ያለውን አሁን እሱ example የሚለውን ዝም ብሎ ነው የጻፈልኝ። ስለዚህ voice over የሚል ከታች select ሆናለች እቺ ነገር። Select ስታደርጓት እቺ እዚህ ጋር እንግዲህ እዚህ ጋር ከታች የምታዩቸው አማራጮች እዚህ ጋር እንደውም ከላይ more የሚል ነገር አለ ተጨማሪ። ነገር ግን እዚህ ጋር ያሉት አማራጮች ምንድን ናቸው? የተለያዩ የሰዎች ድምፅ ነው። Just pronunciation ኖች ናቸው። የሆነ የወንድ ልጅ accent አለ፣ የሴት ልጅ accent፣ የትልቅ ሰው፣ የትንሽ ሰው፣ even American male፣ normal male ምናምን ነገር ይላቸዋል። ልክ የአሜሪካ ወንዶች የሚናገሩት accent አለ። እንደዚህ አይነት ነገሮችን ለምሳሌ normal confident male ልበለውና እኔ እዚህ ጋር confident male የሚለውን select አደረኩት። እዚህ ጋር እንደምታዩት እንግዲህ እሱ ከላይ ሙሉ በሙሉ generate እያደረገልን አሁን እዚህ ጋር እኔ እዚህ ጋር መጥቼ adjust ብየው adjust ካልኩት በኋላ እሱ የሚናገርበትን speed በፍጥነትም ቀስ እንዲልም ማድረግ እችላለሁ። ለምሳሌ እኔ ወደዚህ ወደ slow እንዲያደርገው አደረኩት። Generate እያደረገ ነው። ስለዚህ እዚህ ጋር የምታገኟቸው ነገሮች በሙሉ just እናንተ ናችሁ voice text ኡን እሱ እንዲያነብላችሁ artificial intelligence የምታደርጉበት መንገድ ነው። Just sound እሱ በ sound voice over ያደርግላችኋል ማለት ነው። ከዚህ ልውጣና ወዴት ነው የሚሄደው? አሁን text to audio ይሄን የሚመስል ከሆነ text to template የሚል ነገር አለ። Text to template just ያየነው ነገር ነው። ለምሳሌ እዚህ ጋር text እናስገባ። Text አስገባሁኝ እኔ እዚህ ጋር just some የሆነ text ነገር አስገብቻለሁ። Text to template አሁን template እዚህ ጋር ቅድም ትላንት ይመስለኛል አይተነዋል። ይህን ነገር ማክቤል ብዬ zoom አድርጌዋለሁኝ። Just template ራሱ ያስገባላችኋል። Text to template ሌላ የተለየ የሆነ ነገር የለው ምንም፣ just ዝም ብሎ ነገር ነው። እዛ ጋር ያያችሁትን ነገር ነው እሱ እዚህ ጋር እንዴት እንደሆነ አላውቅም ይደጋግመዋል ማለት ነው። እኛ እዚህ ጋር add text በሚለው አይተነዋል። Text to template የሚለው ነው። ከዛ auto lyrics ነው። Auto lyrics እንግዲህ እዚህ ጋር ስትመጡ ቅድም እዚህ ጋር እያየነው ነበረ ቪዲዮ በሚለው auto የሆነ ሙዚቃ እየዘፈነ ካለ auto lyrics ያደርግላችኋል። ለምሳሌ አንድ የእንግሊዝኛ ሙዚቃ አስገብታችሁ ከሆነ ወይም generate አድርጋችሁ ከሆነ ያን generate ያደረጋችሁትን ዘፈን ሙሉ በሙሉ ኦዲዮ ብቻ ነው የሚሰማው፣ ነገር ግን lyrics ያደርግላችኋል ማለት ነው። Generate አልኩት። እዚህ ቪዲዮ ላይ ምንም አይነት sound የለም። ስለዚህ እሺ የሚለን አይመስለኝም፣ ምክንያቱም ምንም አይነት sound አልገባም። ይኸው ምንም sound ስላልገባ እንደዚሁ ነው የሚለን። ምክንያቱም የሆነ ሙዚቃ ወይ የሆነ እንግሊዝኛ ሙዚቃ ምናምን አስገብተን ቢሆን auto generate ያደርግልናል። ምክንያቱም CapCut language እኛ የመረጥነው እንግሊዝኛ ስለሆነ እሱን generate ያደርግልን ነበር ማለት ነው። ቀጥሎ draw የሚል ነገር አለ። እዚህ ጋር draw የሚለውን ነገር select አደረኩት። እንደምታዩት እንግዲህ እዚህ ጋር ምን አሉ? የተለያየ የ color አማራጮች አሉ። እኛ ምንድነው እዚህ ጋር draw የሚለውን ነገር ስናይ የሆነ ነገር draw ማድረግ ብንፈልግ ለምሳሌ እኔ እስኪ ቀዩን color፣ ቀዩ እንኳን background ኡም ቀይ ስለሆነ ሰማያዊ color መረጥኩኝና እዚህ ጋር draw ማድረግ ብፈልግ እንደምታዩት zoom እያደረገ እንደዚህ እንደምታዩት draw ያደርግላችኋል ማለት ነው። Draw ያደረጋችሁለትን ነገር ለማጥፋት እዚች ጋር ትመጡና click ታደርጉታላችሁ፣ ራሱ ያጠፋላችኋል ማለት ነው። ሌላው hardness የሚል ነገር አለው። ብዙ ይሄ የሆነ important የሆነ ነገር አይደለም። ምክንያቱም አንድ ቪዲዮ ላይ የማትፈልጉትን ነገር ማጥፋት ብትፈልጉ ለምሳሌ ከዚህ ጋር እስከዚህ ጋር ይሄን መስመር አልፈልጋችሁትም ብላችሁ ብታስቡ ይሄ እንደዚህ ማጥፋት ብትፈልጉ እንደዚህም ብትጠቀሙት በጣም ነው የሚያስጠላው። ከአንድ video editor አይጠበቅም። ስለዚህ ይሄንን በቀላሉ blur ማድረግ ይቻላል። በቃ ለሰዎችም አይረብሽም፣ የሆነ ነገርም እንትን አይልም። Color ኡ እንኳን match የሚያደርግ ነገር እንኳን ብትቀቡት ብዙ ደስ የሚል ነገር የለውም። ስለዚህ CapCut ላይ ያሉ ነገሮችን በሙሉ ልንጠቀማቸው አንችልም። ምክንያቱም ቪዲዮን ማበላሸትም ማስተካከልም ስለምንችል ስራው የኛ ቢሆንም CapCut ግን የተለያዩ feature ኦች አሉት። Pattern የሚል ነገር አለ። Pattern ለምሳሌ ይህን select አደረኩት። እዚህ ጋር መጥቼ ልክ እንደዚህ እንደምታዩት ምንድነው የሚያደርግልኝ? እኔ ቅድም color የቀባሁትን ቦታ ሙሉ በሙሉ ምን ያደርገዋል? ይሄ አይነት ቅርጽ ለምሳሌ እዚህ ጋር heart shape አለ። ይሄን heart shape ኡን እኔ እዚህ ጋር እንደዚህ ባደርገው ወደ ፈለኩበት ቦታ በወስደው እንደምታዩት heart shape ኦቹን እንዳለ ያስቀምጣቸዋል ማለት ነው። ምናልባት አላቅም አንዳንድ ቪዲዮዎች ላይ የምትጠቀሙት ምናምን ካላችሁ እንጂ አንድ video editor video editor ነው ለመባል ይሄን ነገር መጠቀሙ ብዙ important ነገር አለው ብዬ አላስብም። እንደውም ከቪዲዮ ይልቅ ፎቶ ላይ ምናልባት ልትጠቀሙ ትችላላችሁ። ስለዚህ አንድ video editor፣ ጎበዝ video editor ይሄን ሊጠቀሙ አይችልም። ግን እዚህ ጋር capacity ያለው ይሄን መጨመር መቀነስ ነው እይታው። እነዚህ አሁን እዚህ ጋር እንግዲህ እንደምታዩት በጣም አበላሽቸዋለሁ። ወደኋላ undo እያደረኩ ላሳያችሁ። አሁን እንደምታዩት color እንዳለ እዚህ ጋር undo እያደረኩት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ በቃ ባጭሩ ይሄን ነገር እንደዚህ ልትጠቀሙበት ካስፈለገ እንደዚህ አሁን ሙሉ በሙሉ draw እያደረኩት ነው። የዚህ ውበት አሁን ምንድን ነው? ብዙ ለአንድ video editor ይሄንን video editor ሰርቻለሁኝ ብሎ የሆነ ሰው somebody ቢያሳይ ምንም የሚታይ ነገር የለውም። ብዙም የሚያምር ነገር የለውም። እንደምታዩት ይሄንን ነው የሰራልን ብዙ። ስለዚህ text ላይ እንግዲህ ለዛሬ የነበረን class ስለ text በደንብ አይተናል ማለት ነው። Text ን እንግዲህ በደንብ አሳይቻችኋለሁኝ። Text ላይ መታችሁ ያለውን ነገር በደንብ እዩት ማለት ነው። Overlay አሁን text ላይ እና overlay ም በደንብ አይታችኋል። ከዚህ በኋላ እንግዲህ assignment ምንም ስሰጣችሁ text እና overlay እያደረጋችሁ ማለት ነው። ቀጣይ በሚሰጣችሁ assignment ኦች ላይ እንደዚህ አይነት ነገሮችን text ላይ በደንብ መራቀቅ ያስፈልጋችኋል። Text ን just እዚህ ጋር ጽፋችሁት እንደዚህ ፊት ለፊት ከሚሆን ይልቅ overlay አድርጋችሁት ለሰዎችም ለእይታም ያምራል። ይሄ text ፊት ለፊት ነው። ነገር ግን እዛ ከዛፎቹ ጋር አስገብቸው ከዛፎቹና ከዛፎቹ መሀል ላይ ቢሆን በጣም ያምራል፣ ውበት ይኖረዋል ማለት ነው። ስለዚህ እሱን ደግሞ በ overlay ባለፈ ስላየ ነው አይከብዳችሁም ማለት ነው። ማንኛውም ጥያቄም ካላችሁ መጠየቅ ትችላላችሁ። በፈለጋችሁ ሰዓት ያልገባችሁ ቦታ ላይ መጠየቅ ትችላላችሁ። ስለዚህ ለዛሬው የነበረኝ class እዚህ ጋር ላብቃ። እስካሁን አብሬያችሁ የቆየሁት ማክቤል ነበርኩ። አመሰግናለሁ።